ኢትዮጵያ በዲፕሎማቶቿ አማካኝነት የአድዋን ድል ለዓለም በሚገባ ለማስተዋወቅ መስራት እንደሚገባ ተገለጸ። የአድዋ ድል ሲከበር ድሉ ለኢትዮጵያ ከሚያመጣው ጥቅም አኳያ መታየት ይኖርበታልም ተብሏል። መዲና አውሰይድ እንደሚከተለው ታቀርበዋለች።
የአድዋ ድል ኢትዮጵያውያንን አንድ ያደረገ፣ በአንድ ሀሳብ ያሰባሰበ እንዲሁም ለአንድ ዓላማ ያሰለፈ መሆኑን የታሪክ ተመራማሪዎች ይናገራሉ። ከ1882 ዓ.ም ጀምሮ ወደ ኢትዮጵያ የገባው ረሃብ ሕዝቡን ለከፍተኛ ጉዳት የዳረገበት ወቅት ቢሆንም፣ ጀግኖች አርበኞች ወራሪውን ኃይል ልክ ከማስያዝና የሀገርን ዳር ድንበር ከማስጠበቅ እንዲቆጠቡ ያደረገ አልነበረም። ኢትዮጵያውያን አንድ ላይ ጣሊያንን ካሸነፉ በኋላ በነበሩት 6 ተከታታይ ዓመታት ድሉን አለመዘከራቸውን ነው የታሪክ ተመራማሪ የሆኑት አቶ ደረጀ ተክሌ የሚናገሩት።
በመጀመሪያ ደረጃ 125 ዓመት ሙሉ አልተከበረም። የመጀመሪያዎቹ 6 ዓመታት አልተከበሩም። አድዋ የተከበረው ሰባተኛው ዓመት ላይ ነው። ምክንያቱም ብዙ ሕዝብ ስላለቀ ሀዘን ነበረ። በየዓመቱ ፍትሐት ነበር የሚደረገው። መድፍ አይተኮስም፣ መሳሪያ አይወጣም፣ አደባባይም ላይ ሰልፍ አይደረግም። ሰባተኛው ዓመት ላይ ነው ሰልፍ የወጣው።
በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የታሪክ ሰነድና ተዛማጅ ጉዳዮች ኃላፊ የሆኑት ልጅ ኤርሚያስ ተሰማ እንደሚሉት፣ አርበኞች ጣሊያንን ካሸነፉ በኋላ ከጥቁሮች በተጨማሪ ነጮችም ክብር የሚሰጡበት ወቅት እንደነበር ይናገራሉ።
ጣሊያን ከተሸነፈ በኋላ በአድዋ ማግስት እኛ ሳንጠይቅ ፈረንጆች እውቅና ሰጥተዋል። የወጋን ጣሊያን የመጀመሪያው ዲፕሎማት ሆኖ ኢትዮጵያ ውስጥ ዲፕሎማሲ ከፍተዋል። ፈረንሳይ ተከተለ፣ እንግሊዝ ተከተለ፣ አሜሪካ ገባ፣ የአውሮፓ ሀገሮች እንዳለ ገቡ። ኤምባሲ ከፈቱ አዲስ አበባ ላይ እውቅና ሰጡ ራሳቸው። ከዛ በፊት እንደ ሰውም አይቆጥሩንም ነበር። ከአድዋ በኋላ ግን የተለየች ሀገር መሆኗን አሳየናቸው።
የአድዋ ድል ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ሕዝቦች ነፃ መውጣትና ፋና ወጊ ሆነው ፈርቀዳጅ በመሆን ጥቁሮች ከነጮች እኩል መሆናቸው የተረጋገጠበት ሆኖ ለኢትዮጵያ አይደለም ለሙሉ አፍሪካና ለሌላውም ሀገር የነፃነት መውጫ ሆኗል። ከነጮች በላይ ነን፣ ጥቁሮች ከነጮች በላይ ነን እስከ ማለት ደረጃ ደርሰዋል።
ለአድዋ የተሰጠው ትኩረት አነስተኛ ነው። ድሉም በመላው ዓለም ላይ የሚገኙ ዲፕሎማቶች አድዋን ለማስተዋወቅ በትኩረት ሊሰሩ እንደሚገባ የታሪክ ተመራማሪ የሆኑት አቶ ደረጀ ተናግሯል። ትውልዱ ስለ አድዋ ድል የተሻለ ግንዛቤ እንዲኖረው በትምህርት ካሪኩለም ውስጥ በስፋት ሊካተት እንደሚገባም ይገልጻሉ።
ትምህርት ቤት ግን የታሪክ መጽሐፍት ላይ አሁን እንደውም ታሪክ እንዲቆም ነው የተደረገው በኢህአዴግ ጊዜ። በታሪክ መጽሐፍት ላይ ራሱ በነበረው ስርዓት 2 page ወይ 3 page ነው ለአድዋ የሚሰጠው። አድዋ አንድ መጽሐፍ ይወጣዋል። ስለ አድዋ ልጆች መማር አለባቸው። በመንግስት ደረጃ ኤምባሲ ወደ ውጭ በሚላክበት ጊዜ ለሌላው ዓለም ይህን ነገር ማሳወቅ አለባቸው አምባሳደሮቻችን። እንዳለመታደል ሆኖ በተዋጽኦ ነው የሚላከው። ሀገርን የሚወክል ሰው በተዋጽኦ አይላክም። ሀገርን የሚወክል ሰው ስለ ሀገር የሚያውቅ መሆን አለበት። ይሄ ቢደረግ ሰዎች ውጭ ያለውም ኃይል አፍሪካም ሌላውም ዓለም ስለ አድዋ ክብር ኢትዮጵያ ያንን ክብር ማግኘት የሚገባትን እድል ይሰጣል።
የኢትዮጵያን የአድዋን ታሪክ፣ ፓትሪዮቲዝም፣ አርበኝነት ታሪክ እንዴት ነው ኢትዮጵያኖች ሊያሸንፉ የቻሉት፣ ምን አይነት ሰዎች ናቸው የሚባለውን በሕይወት ያሉትንም በመጨመር ተተኪ ልጆችንም በመጨመር ከተለያየ ከባህል ሚኒስቴር፣ ከባለ ድርሻ አካላቱ፣ ከቱሪዝም የተውጣጣ አንድ ቡድን ተቋቁሞ አውሮፓንና ሌሎች አገሮችን አፍሪካን ሁሉ እየዞረ ስለ ኢትዮጵያ፣ ስለ አድዋና ስለ ሌላም ቢናገር ቢያስተምር።
125ኛው የአድዋ ድል ክብረ በዓል ከዚህ ቀደም ከሚከበረው መንገድ በተለየ ሁኔታ በመላው ሀገሪቱ ሲከበር የቆየ ሲሆን፣ ድሉን ስንዘክር ለሀገራችን አንድነት መተሳሰብን በሚፈጠር መልኩ ሊሆን እንደሚገባ ነው ግለሰቦቹ የተናገሩት።
አድዋ መተርጎም ያለበት ከአንድነት ጋር ነው። ለአንድነት ከሚሰጠው ጥቅም ጋር ነው። አድዋ መተርጎም ያለበት ለህብረተሰቡ ለትውልዱ ከሚሰጠው ጥቅም ጋር ነው። ጥቅሙ ምንድን ነው? አንድነት ነው። ጥቅሙ ምንድን ነው? ልማት ነው። ጥቅሙ ምንድን ነው? እድገት ነው። ይሄ ከሆነ አንዳችም ችግር አይፈጠርም ብዬ አምናለሁ። ስለዚህ አድዋን አሁን ስናከብረው ከሚያመጣው ጥቅም አንጻር ነው ማየት ያለብን እንጂ ከታሪክ አንጻር ብቻ አይደለም።